ከእግዚአብሔር የተላከ ደብዳቤ። ለእኔ የምትልኩትን ደብዳቤ ሁልጊዜ አነባዋለሁ። በዚህች ዓለም መደናገራችሁን፣ በነገሥታት ማዘናችሁን፣ በጎረቤታችሁ መሰበራችሁን፣ በምትወዱት ሞት መጎዳታችሁን ገልጻችሁልኛል። በሩቅ አገር እንዳለ ደብዳቤ ጽፋችሁልኛል። እኔ ግን ያለሁት አጠገባችሁ ነው፣ መኖሪያዬም ልባችሁ ነው። በሁሉም ነገር ይህ ለእኔ አይገባኝም ስለምትሉ ሁኔታው ከብዷችኋል። ራሳችሁን ከእኔ ይልቅ ፍትሐዊ ስላደረጋችሁም መልስ አጥታችኋል። ራሳችሁ ላበላሻችሁት ዓለም ኃላፊነት መውሰድ አቁማችኋል። ሩቅ አገር ስለወደቁት ታዝናላችሁ፣ አጠገባችሁ ስለጣላችሁት ወንድም ግን አይሰማችሁም። በሰላም ስላልተመለሱት መንኮራኩሮች ይሰማችኋል። የገዛ ትዳራችሁ ግን አይመልስህ ብላችሁ ተረግማችኋል። ነገሥታት ስላጠፉት አልቅሳችኋል። የወር ወጪ ከልክላችሁ ግን ልጆቻችሁን አስርባችኋል። ስለ ክርስቲያኖች መሞት ተቆጭታችኋል። በሚቀጥለው እሁድ ግን ቤተ ክርስቲያን ለመበጥበጥ ቀጠሮ ይዛችኋል። ስለ ሰማዕትነት ትጸልያላችሁ፣ በወሬ ግን ትበታተናላችሁ። ስለ ሞቱት ትናደዳላችሁ፣ ካሉት ጋር ግን አትዋደዱም። ለሩቁ ደግ ብትሆኑም ምንም ስለማታደርጉት ነው። ስለ ጅምላ የምታስቡት ለአንድ መኖር ስለማትሹ ነው። ተኩሳችሁ የማትገድሉት ስማችሁ እንዳይበላሽ እንጂ መግደልን ስለተጠየፋችሁ አይደለም። የጠላችሁት ባህላዊ ግድያ ነው። የሰው ሕሊና ግን ደጋግሞ መግደል ለእናንተ ዘመናዊነት ነው። በፍርድ ቀን ስለማትከሰስባቸው ሰዎች ስትከራከሩ የምትውሉት ራሳችሁ ለመርሳት ነው። የዓለም ለውጥ መሰረቱ የእኔ መለወጥ ነው በሉ። የዓለም ሰላም መነሻው የልብ ሰላም ነው። ሞታችሁ አትኑሩ፣ ኖራችሁ ሙቱ እንጂ። ብርሃኔ ሰላሜ ይብዛላችሁ። የሁል ጊዜ ወዳጃችሁ አባታችሁ እኔ እግዚአብሔር ነኝ። ስብሐት ለአብ ለወልድ ለመንፈስ ቅዱስ አሐዱ አምላክ አሜን።
ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል ወደ ቤቱ ጠራኝ። ድንቅ አድርጎልኛል ረክሼ ሳለው፣ ድንቅ አድርጎልኛል ልጄ ሆይ ና አለ። ድንቅ አድርጎልኛል በዳግም ምጽአቱ፣ ድንቅ አድርጎልኛል መንግሥቱን ሊያወርሰኝ